አንዲት የገጠር መንደር ውስጥ እጅግ አብዝተው የሚዋደዱ፣ ከጠዋት እስከ ማታ የማይለያዩ፣ ኃላፊውን ሁሉ የሚያስቀኑ፣ የአገሬው ሰው ጓደኝነትማ እንደ አቡበከርና ይስሐቅ ነው እንጂ የሚባልላቸው ጓደኛማቾች ነበሩ። አቡበከርና ይስሐቅ ባደጉበት መንደር ሃይማኖታዊ ወይም ጎሳዊ ክፍሎች አይታወቁም። ክርስቲያኑ መስጊድ ገንቢ፣ ሙስሊሙ እሰይ ታቦታችን ገባ የሚባልበት ስልጡን ማህበረሰብ ነው። አቡበከርና ይስሐቅም በአንድ ቄስ ትምህርት ቤት ፊደል ቆጥረው በአንድ መስጊድ ቁርአን ቀርተው ያደጉ ውድ ጓደኛማቾች ነበሩ። ሁለቱም ያደጉበት ቤተሰብ ከፍቅርና መከባበር በቀር እዚህ ግባ የሚባል ጥሪት ያልነበራቸው በመሆኑ አቡበከርና ይስሐቅ ከተወለዱበት መንደር 15 ኪሎ ሜትሮችን በእግር እየተጓዙ ነው የተማሩት። በእረኝነት ጊዜያቸውም የቤተሰቦቻቸውን በጎችና ከብቶች ከአውሬ እየጠበቁ፣ ውሃም ሲጠማቸው በቀያቸው ወንዝ ጎንበስ ብለው ጠጥተው፣ ዝናብ ሲመጣም በየዋሻው እየተጠለሉ በጓደኝነታቸው ተጋግዘው ነው ያደጉት። ሁለቱም ታዲያ ትምህርታቸው ላይ የበረቱ ነበሩ። በይበልጥ ግን ይስሐቅ የትምህርት ቤቱ አነጋጋሪ ተማሪ ነበር። በተለይም ሂሳብና ፊዚክስን ይስሐቅ ስራት ይባልለት ነበር። የከተማ ልጆች ከይስሐቅ ኮርጀው ለማለፍ ሲሉ የማያመጡለት ስጦታ አልነበረም። ይስሐቅና አቡበከርም ሁሌም እኔ ቀድሜ ካለፈልኝ ያንተንና የኔን ቤተሰቦች ከድህነት ነፃ አወጣለሁ፣ አንተ ቀድሞ ካለፈልህም የኔን ቤተሰብ እንዳትረሳ እየተባባሉ 12ኛ ክፍል ላይ ደረሱ። አሁን የሚማሩበት ትምህርት ቤት 45 ኪሎ ሜትር ከትውልድ መንደራቸው ስለሚርቅ ከከተማው ውስጥ አንዲት ጠባብ ክፍል ተከራይተው አብረው ይማሩ ጀመር። አሁን ወደ ትውልድ መንደራቸው የጥርጊያ መንገድ ስለተሰራ በ2 ሳምንት አንዴ አንዳቸው እየሄዱ የሁለቱንም ቤተሰብ አግዘው ይመጣሉ። በመካከል ግን ግቢ ውስጥ የቤቱ ባለቤት ሐጂ አወል በልጆቹ ጥረት ግርም ይላቸው ስለነበር ቤት ኪራይ በነጻ አደረጉላቸው። አልፎ አልፎም ቤተሰቦቻቸውን ጠይቀው እንዲመጡ መሳፈሪያ ይቸሯቸዋል። ራህመት የተባለች ሰውን ሁሉ የሚያስደነግጥ ውበት ያላት፣ ፈጣሪ ሲሰራት ውሎ ያደረ የምትመስለው፣ ፈገግ ስትል ስርጉዷ ቀልብን የሚያናውጠው ልጃቸውን አብራቸው እንድታጠና ያደርጋሉ። ራህመት ግን ለትምህርት ያላት ፍቅር ለይስሐቅ ካላት ፍራቻና ፍቅር የተነሳ ጨመረ። ሁሌም ይስሐቅን ወላሂ እኔ እኮ ትምህርት የሚገባኝ አይን አይንህን ሳይ ብቻ ነው፣ ድሮ ብታይ ትምህርት አልወድም ነበር ትለዋለች። ይስሐቅም ትምህርት ሊገባሽ የሚገባው ለራስሽ ስትይ መሆን አለበት። እንደኛ ድሃ ቤተሰብ ባይኖርሽም ማሳካት የምትፈልጊው ህልም ይኖርሻል ይላታል። ራህመትም ይስሐቅን በጣም እየወደደችው መጣች። ይስሐቅ ግን ይህንን ስሜቷን ከቁብ አይቆጥረውም ነበር። ሁሌም የሚታየው የድሃ ቤተሰቦቹንና የቀየውን ኑሮ መቀየር ነበር። አቡበከርም ጸባዩ እየተቀያየረ መምጣት ጀመረ። ጥናቱን እርግፍ አድርጎ ከተማ ውስጥ ካፈራቸው ሌሎች ቄንጠኛ ጓደኞቹ ጋር ማሳለፍ ጀመረ። ይስሐቅንም ብዙ ቦታ አልሰጣለው። ይስሐቅም የጓደኛውን ትምህርት መስነፍ አሳስቦት ሊመክረው ሲሞክር ሊሰማው አልቻለም። ይባስ ብሎ ቤት ቀየረ። ገጠር መሄድም ተወው። ይስሐቅ ወደ ገጠር ሲሄድ ግን ለሁለቱም ቤተሰቦች የኩራዝ ላምባና ጨው ገዝቶ ይሄዳል። ሲጠይቁትም ቀጣይ ይመጣል ደህና ነው ይላቸው ጀመር። ይስሐቅም ብቸኝነቱ እየጎዳው ሲመጣ ከራህመት ጋር ማውራት ጀመረ። ራህመትም ሁሌ ስጦታ ታመጣለታለች። አይለያዩም። ግንኙነታቸው እየጠበቀ ሄደ። አጃወልም በልጃቸው ትምህርት መሻሻል ደስ ተሰኙ። ራህመትም አንድ ቀን ቤተሰቦቿ በወጡበት ጊዜ ወደ ይስሐቅ ክፍል ገባች። ወዲያው አይን አይኑን እያየች ሂጃቧን ስታወልቅ የሚያምረው ሐር ጸጉሯ ዝንፍል ብሎ ወረደ። አይኖቿ በስስት ይስሐቅን ያዩታል። በፍርሃት እንደምትወደው ለመናገር ስትኮላተፍ በሚያምሩት እምቡጥ ከናፍሮቿ ማር ጠብ የሚል ይመስላል። ይስሐቅ ሂጃቧን መልሳ እንድታደርግ ሊጠመጥምላት ሲሄድ ከንፈሩን ምጥጥ አድርጋ ስማው በሩጫ ደንግጣ ወጣች። ይስሐቅም የተፈጠረው ነገር ገረመው፣ ፈዞ ቀረ። ከዛን ዕለት ጀምሮ ስሜቱ ሁሉ ከራህመት ጋር ሆነ። ካላያት ያመው ጀመር። በፍቅር ቅልጥ አለላት። ተሰምቶት የማያውቀው ስሜት ይሰማው ጀመር። አብረው ብዙ ደስ የሚል ጊዜን አሳለፉ። የዩኒቨርሲቲ መግቢያ ፈተና እየተቃረበ ሲመጣም ሁሉም ሰው ማጥናት ሲጀምር ይስሐቅ ማጥናቱን እርግፍ አድርጎ ተወው።
ሁሉ ነገሩም ራህመት ሆነች። ራህመት ኋላ ኋላ ላይ ችል እያለችው ስትመጣ ይበልጡን ተጎዳ። አቡበከርም ጠፋበት፣ ተጨነቀ። ከዚያም አቡበከር ትምህርቱን አቋርጦ አዲስ አበባ እንደሄደ ሰማ። በጣም አዘነ፣ ልቡ ተሰበረ። ያ ብሩህ አእምሮ ያለው አቡበከር ጓደኛው፣ የልጅነት አብሮ አደጉ ወንድሙ ትምህርቱን በማቋረጡ በጣም አዘነ። ውጤቱ እንደተበላሸ ዩኒቨርሲቲ የሚያስገባ ነጥብ አላገኘም። ይስሐቅም ዩኒቨርሲቲ የሚያስገባ ውጤት አላገኘም። ራህመት ጥሩ ውጤት መጣላት፣ ዩኒቨርሲቲ ገባች። አይዞህም ሳትለው ድንገት ተለየችው። ከብዙ ዓመታት በኋላ ግን ራሱን ጎበዝ ገበሬ ሆኖ አገኘው። አቡበከር በቃ እንደጠፋ ነው። የአቡበከርን እናት የሚረዳቸው ግን ይስሐቅ ሆነ። የከብቶቹ ማማር፣ የእርሻው ውበት ገነትን በምድር ያሰኛል። ይስሐቅ የአቡበከር ጠፍቶ መቅረት ሁሌም ያሳስበው ነበር። ምንም እንኳ ሁሌ ስልኩን እያፈላለገ ቢደውልለትም ይስሐቅን ብዙ ቦታ አልሰጣለው። ምንም እንኳ ሁሌ ስልኩን እያፈላለገ ቢደውልለትም አቡበከር ግን እሱ መሆኑን ሲያውቅ ይዘጋዋል። አቡበከር ቻይናና ዱባይ የሚመላለስ ረብጣ ብሮችን የሚያገላብጥ ሀብታም ሆኗል። ስሙንም ቀይሯል። በአንድ ወቅት የአቡበከር እናት አይናቸው በጣም ሲዳከም ይስሐቅ እንደ ልጅነት ቃላቸው ሊያሳክማቸው አዲስ አበባ ይዟቸው ሄደ። ድንገት አቡበከርን ከአንድ ሕንፃ ሲወጣ ያየውና ሮጦ ሄዶ አቡኬ አቡኬ ወንድም አለም ሲለው ደነገጠ። ምንም እንኳ ይስሐቅ ጥሩ ገቢ ያለው ዘመናዊ ገበሬ ቢሆንም ስላለባበሱ ዴንታ አልነበረውምና አቡበከር ከእግር እስከ ራሱ እያየ እንደማያውቀው ለመሆን ሲሞክር ይስሐቅ ገረመው። እናትህና እና ከድጃን ላሳክም መጥቼ ነው። ቢያንስ አይናቸውን ያቸው፣ ሁሌም በአንተ ሐሳብ ሲያዝኑ ነው የኖሩት። አቡበከርም አብረውን ያሉትን ሰዎች እያየ ስማ ሰውዬ ተሳስተሃል፣ እኔ አቡበከር አይደለሁም ብሎ ጥሎት ሲሄድ አብረውት ያሉ ሰዎች በማሾፍ እየሳቁ አዬ ባላገር ነገር፣ አዬ ባላገር ነገር ብለው ተከትለው ትልቅ ጥቁር ያማረ መኪና ውስጥ ተከትለው ገቡ። ነገር ግን ከዛን ዕለት ጀምሮ ሁለቱም እንቅልፍ አጡ። አቡበክር የእናቱን የዛ ደግ ባላገር ጓደኛውን ይስሐቅን ነገር እያሰበ ተጨነቀ። ይስሐቅም እኔንስ ይቅር ምናለ ያቺ ከርታታ እናቱን ቢያያት እያለ አዘነ። እናና ከድጃም ታክመው አይናቸው ተሻላቸው። ልጄ አላህ ብርሃንህን ለዘላለም ያኑርልህ ብለው መረቁት። አቡበከር ማንነቱን ቀይሮ ራህመትን አግብቷታል። ነገር ግን ሁለቱም ሰላም አልነበራቸውም። ሁለቱም በመንገድ ላይ እያለፉ ይስሐቅ ማማ ከድጃን ደግፎ ወደ መኪናው ሲያስገባት አየና ደንግጦ መኪናውን አቆመው። ራህመት ይስሐቅን ስታየው ደነገጠች። መነጽሯን ወደ ታች ዝቅ እያደረገች አቡበከር ያላየው መስሏት ንዳው ከዚህ እንንቀሳቀስ አለችውና ሄዱ። ከዚያ ጊዜ ጀምሮ ኑሯቸው ይበልጥ ተመሰቃቀለ። ራህመትም ያ ጉድ ያሰኘው ውበቷ በሜካፕና በንቀት ብቻ ነው ያለው። ውስጧን ባዶነት እያሰቃያት ነው። ከሌላ የአቡበከር ጓደኛ ጋርም ግንኙነት እንደነበራት አቡበከር አወቀና ተለያዩ። አቡበከር አንድ ቀን ተደብቆ ወደ ትውልድ ቀየው ሄደና መጠየቅ ጀመረ። ከዚያም የመንደሩ ሰው ሁሉ ስለ ደግነቱ የሚያወራለትን ይስሐቅ ታሪክ በየቦታው ሰማ። በሜካናይዝድ የለሙ እርሻዎች፣ ብዙ የአገሬውን ሰው የቀጠሩ ያማሩ እርሻዎቹን ተመለከተ። ወደ መሸታ ቤቶች ሲሄድ የይስሐቅ ሰራተኞች በኩራት ስላለቃቸው ሲያወሩ ሰማ። ይስሐቅ ምስራቅ የተባለች መልካም ሚስት አግብቶ ወልዶ በደስታ እንደሚኖር ባየ ጊዜም በራሱ አዘነ። እናቱን የሚያይበት ያሳደጉትን የመንደሩን ሰዎች የሚያወጋበትን ድፍረትም አጣ። ባከነ። የሕይወት ትርጉም አልገባህ አለው። ትምህርት ወደ ተማረበት ከተማ ሲሄድም አቡኬ ይቅናህ የሚል ትልቅ የእንስሳት ተዋጽኦ ማቀነባበሪያ ፋብሪካ አይቶ ሲጠይቅ አንድ ሰው ይስሐቅ የተባለ ባለጸጋ ገበሬ ነው፣ ለጠፋ ጓደኛው ማስታወሻ ያሰራው አለው። አቡበከርም በብስጭት በሚያሽከረክርበት ጊዜ ሰው ገጭቶ እስር ቤት ገባ። ይስሐቅ ከነሙሉ ቤተሰቡ መጣ። ምንም ቢፈጠር ዓይኑን ስላየው ደስ አለው። አቡበከር ግን አፈረ። የተገጨውም ሰው ይስሐቅ እንክብካቤ እያደረገለት አሳክሞት ዳነ። እርቅ ተደረገና አቡበከርም ከእስር ቤት ወጣ። እናቱንም አያት።
አነባ፣ አለቀሰ፣ ግን ጸጸቱ አልወጣልህ አለው። ይስሐቅም ክፉን በክፉ አልመለሰለትም። ይልቅም እንዲህ አለው፣ ሕይወት የመከራም የፌሽታም ጥርቅሞች ናት። እንደ መሸ የሚቀር ሌሊት፣ እንደ በራ የሚቀርም ብሩህ ቀን የለም። ሁሉም ኃላፊ ነው። ቁስልም ይሽራል፣ በደልም ይረሳል፣ ሀብትም ይጠፋል፣ ውበትም ይረግፋል። አብሮን የሚዘልቀው መልካም ትዝታችን ብቻ ነው። መልካም ትዝታ ደግሞ ሕሊናችንን በማስቀደም የሚለመልም መልካም ማሳ ነው። ቋሚ ፈጣሪ ብቻ ነው፣ ማንም በሌለበት ያለ። አቡኬ ወንድም አለም፣ አንተ ለእኔ ሁሌም መልካም ትዝታዬ ነህ፣ ዛሬም እወድሃለሁ። አቡበከር አለቀሰ። ሩቅ እያየ የልጅነት ውብ ትዝታውን አስታወሰ። ታደሰ። ዛሬ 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 ዛሬ። የተወደዳችሁ አድማጮቻችን ተመልሰናል።
ሙሌ በጣም ይገርማል። በጣም ልብ ይነካል። እንዲያስለቀሰኝ እኔ ይሳቅ ልብ።
የሚገርምሽ ነገር ይሄ ታሪክ የተጻፈው ትናንት ስለ ጓደኝነት ስናወራ ልቤን ነክተሽኝ ነው። እውነቴን ነው የምነግርሽ፣ እግዚአብሔር ምስክሬ ነው።
ኧረ እባክህ።
በእርግጥ ያደግንበት ህይወት ይሄንን ነው የሚመስለው።
በጣም።
አሁን የመጣው ውዥንብር ከየት እንደመጣ አላውቅም።
ትክክል።
የሰው ልጅ ከነሰውነቱ ክቡር ነበር። እውነቴን ነው የምነግርሽ። እና ትናንት ስታወሪኝ የልጅነት ትዝታዎችን በአንቺ ውስጥ ያለው ሰላማዊ ጓደኝነትን ተመለከትኩት። ያ ጓደኝነት እኮ እኛ ሀገር ይለያል፣ የትም ሄደ ይሻገራል እኮ። ያኔ እኮ የነበረ ጓደኝነት ቤተሰብ ድረስ የሚዘልቅ ነው፣ አብሮ ረዥም ጊዜ የሚሄድ ነው ያልሽ ስታወሪኝ እና መጨረሻ ላይ ያዘንሽበት ደግሞ የአሁኑን ዘመን fade እያደረገ ያለውን ጓደኝነት ነበረ።
የውሸቱ
ካንቺ ንግግሮች ነው inspired ሆኜ አጋጣሚ ነው story
በጣም እኔ የምልህ ይስሐቅን አሁን ስታይ መጨረሻ ላይ ደግሞ የተናገረው ከዛ ሁሉ ነገር አድርጎት ወንድሜ እወድሃለሁ ብሎ እንደገና ሁሉ ነገር አይ በቃ ነው እንደዚህ መልካም ትዝታ ያንተ ነህ ይለዋል።
መልካም ትዝታ ያንተ ነህ ይለዋል።
እንዴ እኛ እኮ ዛሬ መጀመሪያ አንጣላ፣ ከተጣላን የነበረ ነገር ለማጥፋት እኮ የምንታገለው።
ነው።
እንደዚህ አድርገኝ ብለን ይሄ ጓደኛዬ ሚዛን ላይ አስቀምጠን ይሄ ነገሩ መልካም ነበር፣ ይሄ ጓደኛዬ አሳስቶት ነው፣ ሰይጣን አሳስቶት ነው፣ ይሄ ነገር ነው፣ በዚህ understand አድርጎ ከፍቶት ነው፣ ጊዜው ነው የሆነ አንልም እኮ።
በፍጹም።
ያለ የሌለ ነገርን ይዘህ ገደል ለመግባት ስለአንተ መጥፎ ለማውራት ያንተን destroy ለማድረግ ነው እኮ የምንጥረው። እንዴት ታግሶ እንደ ይስሐቅ እንደዚህ ውይ ይመልስልኝ ፍቅር በእውነት በእውነት።
ይኸው ይስሐቅም እንግዲህ በቃላቸው መሰረት የአቡበከርን እናት ነው የረዳው፣ ሰፈሩን ሁሉ ነው መልካም ያደረገው እና እንደዛ አይነት ጓደኝነታችንን ይመልስልን፣ መልካም ጓደኝነትን ያለምልምልን።
አሜን። ይመልስልን። አሜን አሜን አሜን።
ማንም ምንም ይሁን ጓደኛ በመሆኑ ብቻ፣ የልጅነት ጌጥ በመሆኑ ብቻ አሁንም ጌጥህ ነው።
ትክክል። ሰው በመሆኑ በቃ
አብራበት፣ አምርበት አይደለም። ማንም ሰው በጓደኝነቱ ይመርበት። ለምን ይለያያል?
በጣም።
ለምን እርስ በርስ ካራ ያነሳል? ለምን እርስ በርስ ይተማማል?
በስመ አብ። ያ የሆንክለት ይሄ ሁሉ አንደኛ እኮ ደስታው ለራስ ነው አይደል? አሁን ይስሐቅ እንዴት ደስ ይለዋል እንዴት ደስ ይላል።
በጣም፣ በጣም። በፍቅር አሸነፈው፣ ጓደኛውንም save አደረገው።
በስመ አብ በጣም በጣም እንደው ሙሌ እውነት ትልቅ ትምህርት ነው። እንደው ዛሬ ከዛሬ ጀምሮ ጓደኞቼን ያጣኋቸውን እየዞርኩ ይቅር ነው የምለው።
ቆንጆ፣ ይቅር በማለት ጓደኞቻችንን እንችላለን።
ጓደኞች መመለስ እንደዚህ በስመ አብ በጣም በጣም።
ስለዚህ አድማጮቻችን አንድ ሙዚቃ ጋብዘናችሁ ወደ ቀጥታ ከእናንተ ጋር ወደምንገናኝበት ስለ ጓደኝነት የምናወራበት እንመጣለን። ደስ ይላል ጓደኝነት የሚለውን በያሬድ ነጉና በብስራት ሱራፌል እንዲሁም ሌሎች ሙዚቀኞች ሲሳተፉበት ቆንጆ ሙዚቃ ጋብዘናችሁ እንመለስ።